የቶክቾ ጭንቅላቱን ጠርሙሱን ምን እስቲ ለገኝ የገባኝ ነገር የለም።
አንተ እንደዚህ ተመተም አደማም።
ምን አባቱ ይደማል? ይህ ድንጋይ ራስ አለት በለው እኮ አለት። አንድ ቀንም ደምቶልኝ አያውቅም።
እንደ አንቺ ቆይ ትንሽ አታፍሪም እንዴ?
የኔ ልጆች አልበቃ ብለውት እንደገና ከሷ ሌላ ልጆች ልጨምርልኝ ነው?
ከመቼ ጀምሮ ነው ደግሞ መጨፈር አንሶላ መጋፈፍ የሆኑ?
አንተ በቃ ያው ነው ጭፈራ ጭፈራ፣ ሁለቱም ጭፈራ፣ አልጋ ላይም ጭፈራ ነው፣ እዚህ ጋርም ጭፈራ ነው። አለቀ። እንኳን በይው በእናትሽ።
ይኸውልህ ገና ምን አይተህ ይሄ መጀመሪያ ነው። እቤት ስትገባ ገና እቀጠቅጥሃለሁ፣ ጨምርልሃለሁ፣ አሳይሃለሁ።
ኧረ ሸሽ በእናትሽ አታጓጊው፣ እዚሁ ጨርሺው፣ በቃ እዚሁ ጨምሪለት።
እውነቷን ነው። ህመሙ ይኸውልሽ ሳይጠፋ እዚሁ ደህና አድርገሽ ቀጥቀጥ አድርጊው በእናትሽ። ይመችሽ።
አንተ አታፍርም እንዴ? ጉርሻ አደረገው እንዴ ድገሚው የምትላት?
ዝም በይ በቃ ዝም በይ እንጂ።
ቤት እዚሁ ብትወጣ ውጣኝ ይሻለኛል። በኋላ ቤት ሄጄ ታስገባባልኛለች እኮ በእናንተ በአገላጋይ ፊት ይሻላል።
ቢበዛ ቢበዛ እኮ ሃይላንድ ብታንጠለጥልብን ነው። ሌላ ነገር ምን ይቀራል?
ሻሩክ እንጋ
ዝም በይ ዝም በይ። ምንድን ነው ሙዳችን የምትበኩሙት? በቃ ሙዚቃውን ከፈት እናድርገው፣ ከፈት አድርገው ዱዲ ክፈት ክፈት።
ክፈተው ክፈተው፣ ኮንሰርት አድርገው ሮፍናን።
ራሱ ያውቃል ዛሬ እንጂ ነገ የት ይሄዳል?
የማማ ቤትን ክለብ
ሸግዬ ሸጊቱ ሸጊቱ ነይ ሸግዬ ሸጊቱ።
ወደ ላይ ሰው ወደ
ጭራሽ ተዛዝላችሁ ሊመጣችሁ
ዝም በይ አንቺ። ምን እዚህ አዝላይ ነው ተዛዝላችሁ ታለች።
እሺ እባካችሁ አሁን ቀስ በሉ፣ ልጆቹ አሁን የተኙት።
ራታቸውን ምን በሉ?
ተስፋ
ከምሳ ተርፏቸው
ነጋዴ ደግሞ ይህንንም ሰምተህ ዋጋ ጨምራሉ።
ያው ማለት ነው በኪሎ በችርቻሮና በሌትር።
እነሱ እኮ አፍሩም ይሄንን ደግሞ ነዳጅ ጨመረ ሊሉ ይችላሉ እኮ።
ምን የመሰለች በቂቤ ያበዘ አይደለም።
ወጥ
ድንች ድንች ወጥ።
እማ በምን እድላችን
እና ምንድን ነው?
ምን የመሰለች በቂቤ ያበደች ተስፋችሁን በልታችሁ ለሽ።
ይቺ ልጅ ደግሞ
ተስፋ ትላለች። ልጆቹ እንዳትረግጫቸው፣ ኧረ ልጆቹ እንዳትፈጃቸው በይ እንዴ።
ልጆች
ፈጣሪ ሆይ ትዕግስቱን ስጠኝ።
እንኳን ወደ ማማ ቤት በሰላም መጣች።
አልነገርኩሽም ወይ መላ መላ ባጥር ተንጠልጥዬ መላ መላ የማማ ቤት ልጆች መላ መላ አይቻሉም ብዬ መላ መላ።
መጨነቅ በሆነ ባልሆነው አስር ሞልቶ አያውቅም ዓለም ዘጠኝ ነው በሉ እንጂ በሉ እንጂ።
አሴ በሀሳብሽ የተደረደሩ የመጠጥ ብዛቶችን እየቆጠርሽ ነው አይደል?
የዛሬን አድርገውና እችኛዋ ቤት የኔ ነበረች ድሮ።
በለው። አንቺ ግን እኮ የሌለ በቃ ቻንሰኛ እኮ ነሽ።
እንዴት?
በቃ life ን በቃ ቅርጥፍጥፍ አድርገሽ ነው የበላሽ።
ኧረ እባክህ አትሳሳት። Life ን በደንብ አድርገሽ ነው የጠጣሽው ነው የሚባለው።
ለዛውም በ bottle በ bottle ተራ በተራ ቁጭ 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 አድርገሽ።
ሁለተኛው?
ሁለተኛማ በቃ ቢያንስ እንደዚህ አይተሽ እኔ እኮ በፊት ይሄ ቤት የኔ ነበር የሚባል ወሬ ማውራት ትችያለሽ። እኔ ግን አሁን ስለምን ማውራት እችላለሁ? በእናትህ
አቅጣጫ ማሳየት ነው። አቅጣጫ ለማሳየት ያንተ በርከት አይልም ብለህ ነው።
ኧረ ማላገጥ፣ ኧረ ታላግጮ የለ እንዴ?
በየመቃብር ቦታ እየዞር ይሄ ምንድን ነው? በየሐውልቱ ላይ ፎቶዋን የምታየው የዛሬውን አያርገውና የኔ ሚስት ነበረች የኔ chick ነበረች የምትል አልነበረ?
ቀጥሎስ?
ቀጥሎ ያለችውን ደግሞ ያልጋውን መሰናክል ሳልፍ መንጃ ፈቃድ ያወጣችልኝ። ከዛ ደግሞ አለፍ ብለን ደግሞ እዛኛው ጋር ስንሄድ ደግሞ ይህችኛው አለፍ ብለን ይሄ መቃብሩ ደግሞ አለፍ ብለን ያችኛዋን ደግሞ ስንሄድ ይችኛዋ ደግሞ ላዳ የገዛችልኝ። ደግሞ የሚያስቀኝን ነገር ልንገርህ።
እሺ ቀጥይ። ቀጥሎስ?
ይሄ ምንድነው በሽቦ የታጠረ ሐውልት ያለውን ደግሞ ስትል እችኛዋን ደግሞ አንበሳ ግቢ ነበር የጠበስኳት ትል ነበር።
እሺ አሁን ቆይ እኔ አንበሳ ግቢ ምን ላደርግ ነው የምሄደው?
ምን ስትጋልብ ልበል እንዴ? ስትሄድ ባትጋልብ ስትመለስ ትጋልባታለህ።
አስዬ አሲ ስሚ ግን በቃ የሌለ ነው የድሮ ክለብሽ የናፈቀሽ።
ምን እባክህ ድሮ ድሮ እኔ ጋር የሚመጡትን ወንዶች መጀመሪያ በሱሪ ይገቡና ሲወጡ በቀሚስ ነበር የሚወጡት።
እንዴት?
ኪሳቸውን ገርዤ ገርዤ ነው አመለቃቸው።
ስሚ አስዬ ተመልሰው ግን ይመጣሉ።
ቁስላቸው ሲደረግ ቤት ይቀራል ብለህ
እኔ አንቺ ተመጣ ገብቼ ነበር። እባክሽ ነይ እንሂድ። እዛ እማማ እኮ ይጠብቁናል። ቶሎ
ቀስ ቀስ ቀስ፣ ማንም ቆይ ቆይ እንዳትነኩ። ቀስ ነው ቀስ።
ቆይ እኔ የምልሽ አንቺ ግን ቆይ ጠቅልለሽ ቤት ገባሽ ማለት ነው?
ኧረ የማማ ሻንጣ ነው፣ አንድ ሰው እንዳይነካ።
ምን ነው ኮሮና ይዞታል እንዴ?
አንተ ደግሞ ቫይረስና ባክቴሪያ አትለይም እንዴ?
ማነው ባክቴሪያ? እኔ? ኧረ ይቺ ፈንገስ።
ፈንገስ?
ኧረ
ኧረ
ተይ ትሰበረብሻለች። ተይ
ልቀቀኝ። አንተ የልጅ እናት ስለሆነች ነው። ቆይ ግን አንቺ እርግዝናሽ ግን ምንድን ነው? እሱ አይታይም አያድግም እንዴ? ከፍ አይልም እንዴ? ምንድን ነው?
ምን አገባሽ ነው ወይ አንቺን የሚያስረግዝሽ? ምን አስቀናሽ? ምን ነው ቅንት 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 አልሽ?
አንቺ በእናትሽ ፊት አውራሪ የት ሄዶ ነው?
አላየሁም። ምን አገባኝ እኔ ስለሳቸው። እኔ እሳቸው ጠባቂ ነኝ።
ማማ ልትሄድ መሆኑን እንኳን እያወቀ እንዴት ነው ግን ጨክኖ የቀረው?
ለምን ትሄጃለሽ? ሁላ ኩርፍ ይሆናል።
ለምን ያኮርፋሉ? ምን አናደዳቸው?
የቤተሰብ ጉዳይ ነው፣ አንቺን አይመለከትሽም። እሺ
ግድ የዚህ ቤተሰብ አባል ለመሆን ጧት ጧት እየመጣው አረቄሽና ምናምን መወጋት አለብኝ እንዴ? አንተስ ብትሆን ጠላ እንደ ነዳጅ ፉል እስከሚል መጠጣት አለብኝ። እንዲሁም ሻንጣውን እራሳችሁ ተሸከማት።
አንቺ እንዳልሰርብሽ።
ደግሞ የለችም ብለሽ ትምህርት ቤቱን ትተሽ ዝለይ አሉ።
እሺ እማዬ፣ ትምህርቴን ሳልተው ልዝለላ?
እውነቴን እኮ ነው። ቀጥ ለጥ ብለሽ ጠብቂኝ።
እማዬ ወይ ቀጥ ወይ ለጥ በይ በይኝ እንጂ ምንድን ነው?
አትቀልጂ። እውነቴን እኮ ነው።
አልቀለድኩም እማዬ። አንዴ ቀጥ ለጥ ትኛለሽ፣ አንዴ ትዝለይ ትኛለሽ።
ወሬ አታጣሚ፣ ነግሬያለሁ።
እሺ እንደውም ገብቶኛል፣ ችግር የለውም። ትምህርት ቤት ገብቼ ማለት ነው ለጥ ነው የምለው።
ኦ ልጅ ምን ይሻልሻል?
እኔ ሁላ ዞሬ እስክመጣ እዚህ ተዘብዝፋችኋል። ቆይ ቆይ፣ የማማን ሻንጣ ደግሞ ምን ልትሰሩ ቀየራችሁት?
ፀሐይ የሞቀ ልበልሽ?
በቫልዚ እንደዚህ እየታሸግሩ እንደዚህ እንዳይል
አይሻልም? በቅቤ እንኳን ለሻንጣው አይደለም ለማማ ራስ እንኳን የሚሆን ቅቤ ከየት ይገኛል?
እንዴ ለማማ ለእናቴ አይገርምሽም? በባሊ ነው እሺ ሰፍሬ ማመጣላችሁ።
በባሊ?
አዎ።
ፊት አውራሪ እንኳን በባሊ አላለም።
ይኸውልሽ እንኳን አይደለም ባሊ ሙሉ ቅቤ ይቅርና original ባሊ የሚገዛ ደሞዝ ራሱ የለሽም።
ይሄ አንቺ ባሪያ ይቺ ምን እንትን ትላለች? ወጥ ውስጥ ራሱ እንኳን በማንኪያ ከተጨመረ ስንትና ስንት ጊዜ ቆይቷል፣ አልፎታል መሰለሽ።
እና በምንድን ነው የሚጨመረው? አንቺ አሮጊ።
ባሻራ ነዋ፣ አሻሮ።
ወይኔ ሴቶች ነው መሰዳደብ እንደው ዝም ብላችሁ ስትወዱ። አሁንማ ማለት ነው ሴቶች የማይሰዳደቡ ቦታ የት እንደሆነ ታውቃላችሁ? ፓርላማ ላይ ክብርት ወይዘሮ እከሌ ወይዘሪት የተከበሩ የእንትን እንትን እንትን ሚኒስትር የሚባለው ፓርላማ ውስጥ ነው። ለነገሩ አሁን አሉ ማለት ነው መስሪያ ቤት ስገቡ እኮ እንደ ድሮ ምናምን እንደዚህ መፈረም ቀረ።
እና በምን ሆነ?
በአሻራ ግድግዳ ላይ የተለጠፈች አሻራ አለች። ልክ ጣትሽን ስታርቂ ጩ ብላ።
እንዴት እንዴት? አንተ ይችን ነገር ግን ፊፊ ብሰማት እንዴት ጥሩ ነበር መሰለ።
ለቤት ሰራተኛ አሻራ።
እና እሱ ብቻ እኮ አይደለም ደግሞ ማለት ነው አሁን አሁን ማለት ነው ልክ ሴቶች አሉ ልክ አሻራቸውን እንደዚህ ሲያደርጉ ወጣቸው ውስጥ ቅቤ ከተቱ እየመሰላቸው አሉ 10 ጊዜ ጨዋቸውን ይወጡ ያደርጋሉ።
በዚህ አይነት መስሪያ ቤትም ሲሄዱ በኩሽና ልብሳቸው ነው በለኛ የሚሄዱት።
ቆይ ቆይ ግን ይችን ነገር ለአንተ ሲሉ ፔንሲዮን በር ላይ ይቺ አሻሯን ቢገጥሟት እንዴት ጥሩ ነበር።
የትኛው ፔንሲዮን? እዚህ አባይ አይ እዛ ይሁን እንትና እታች ነው እዛ እኔና አንቺ
Anyway
ውጪ በእናትሽ፣ እኔ አንቺ ደስ አትይኝም። ቀኔን አትረብሽኝ፣ ውጪ።
ስማ ሻሩኬ፣ አንተ በቃ አገር በቀል ቺኮች ብቻ ነው ማለት ነው የምታጫውተው? ኧረ አስጨርሰኝ። የዲያስፖራ ምናምን ምናምን አይመችሽም ማለት ነው ወይስ?
እና ዲያስፖራውን ስትሄጂ ለምን አታመጪልኝም? ሁለት
ኧረ በእናትሽ ቶሎ በይና እዚህ በልቼ ልውጣበት።
ሆድህንማ መሙላት ታውቅበታለህ። ይህንን ቤት ሙላ ስትባል ግን ገደል ይመስላል።
ይኸው ይህንን ሁላ ልጆች ሰጥቼሽ ሞላሁት አይደል?
ኧረ ምንም ሆድ የሌላቸውን ልጆች እኮ ያስወለድከኝ ነው የምትመስለው።
ኧረ ተመስገን ነው የሚባለው ሻሽ።
ስለ ተራብን ነው የማመሰግነው።
እሺ አሁን ቆይ ቤት ውስጥ ምን ጎደለ?
ምን ጎደለ? እሺ አሁን እዚህ ቤት ውስጥ ጤፍ አለ?
ከሱ ውጪ እሺ፣ ከሱ ውጪ
እዚህ ቤት ውስጥ ዘይት አለ? እዚህ ቤት ውስጥ ሽሮ፣ በርበሬ፣ ጨው ምናምን አለ?
ከሱ ውጪ ሌላስ?
እዚህ ቤት ውስጥ ጤነኛ ባል አለ ወይ?
ከሱ ውጪ ውይ፣ ራሴ ነው ለካ እንደዛ ያልኩት።
እንደው ትንሽ እንኳን አታፍርም እንደዚህ ስትል?
በቃ ከዚህ በኋላ አፍራለሁ። ከዚህ በኋላ አፍራለሁ።
ድንጋይ ራስ።
አረ ዝም ብሎ እንኳን ሄደ ይሻሏል።
እናንተ መታችሁ
ወይ ፊቴስ?
ፊቴ ፊትሽ ላይ እንዴ? ፊቴስ አይደል ያልሽኝ? ፊቴማ ፊትሽ ላይ ነው ያለው።
ወይ አንቺ ሰላቶ፣ እኔ ባሻዬ ማለቴ ነው እኮ።
ባሻሽንማ አንቺን እንጠይቅሽ።
ወይ ለ2 ቀን ገጠር ሊሄድ ነው ስላቸው እንዳሸኙኝ አኩርፎ መሄዳቸው ነው። በቃ በቃ በቃ።
እኔ አግዞ
ቆይ ወዴት ነው የምትሄጂው ማማ?
ፊት አውራሪ አልነገሯችሁም እንዴ? እማዬ እኮ ገጠር ሰው ታሞ ልትሄድ እኮ ነው።
እሺ የኛ ቃል አቀባይ።
ሻንጣሽ እንደዚህ በፍጥነት ያነሳሽው አንቺ አምቡላንስ ነሽ እንዴ?
አይ ሰው መሆኔ ነው፣ ታናሽ መሆኔ ነው።
ወይ ኧረ ይህቺ ሴትዮ ማነው ፈቶ ይላቅብ? አንቺ እዛ ሄደሽ የቤት ስራሽን ፊፊ ጋር ሰሪ ምን
ኑ ማማ ላድርስሎ ልጄ።
ኢትዮጵያዊነት መልካምነት የሚለውን የቴሌቪዥን ማስታወቂያ አስታወስሽኝ። እኔ የምልሽ ማዙ፣ ዘመድሽ የሞተው ትምህርት ቤት ነው እንዴ?
ለምን እንደሱ አልሽ?
ማርፈድ የስንፍና ምልክት ነው የሚባለው ትምህርት ቤት ነው ብዬ ነው።
ስሙኝማ፣ በቀደም ዕለት እኮ ነው ትምህርት ቤት ረፈደብኝና ከዛ ልክ ስሄድ ኃላፊው ካልመጣ አትገቢም አሉ። ከዛ ይደወልለታል፣ ትንሽ ስለማረፍድ አስገባት አይልም።
በሉ እንግዲህ የእናንተ ወሬ አያልቅምና እኔ ልሂድ። አስንዬ በይ እስክመጣ ድረስ ይሄንን ቤት አደራሽን።
እኔ እያለሁ።
አንቺ ልጅ ነሽ፣ እኔ ያለው አይደል እንዴ? እንዴ ይኸው ጽዩ።
እናንተ ሁለታችሁም ልጆች ናችሁ፣ ነፍስ ያላወቃችሁ። አስንዬ ይሄንን ቤት አደራ ብያለሁ። በእድር የሰጠውሽ
እውነቶትን ነው ማማ። ቢያንስ ቢያንስ ይቻ አሮጊት ትሻላል።
ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ።
ኧረ እማማ እኔ ያለው ምንም አያስቡ እሺ። ሁሉን ነገር እኔ እከታተላለሁ እሺ። ምንም አይጨነቁ።
እሱስ ፈጣሪ አለ፣ ምንም ችግር የለውም።
ልክ ኖት፣ ለፈጣሪ መስጠት ነው።
እንደው መጨነቁስ ምን ይበጃል?
አዎ እንዴ ለፈጣሪና ለሰው የምንሰጠው ነገር መለየት አለብን።
እውነት ነው፣ እውነት ነው።
ተያይዞ ጉዞ ወዴት ነው?
ዘመድ ጥየቃ።
እና ሁለታችሁም ሄዳችሁ ነው የምትጠይቁት?
የቀረውን ደግሞ ጃሌዎች ይዘረዝሩላል። እሺ ሂድ።
እና ሁለታችሁም ነው የምትጠይቁት?
አይ ሸክሙን የሻንጣው ልታግዘኝ።
አንቺ በሰው ስራ መግባት ግን ጥሩ አይደለም። እሺ
ኧረ እባክህ ይሄ ነው የሰው ስራ። ለማንኛውም እኔ ልሸኛቸው ብዬ ነው። እሺ
እኛም ስንጀምረው እናግዛለን እያለን ነው። የሆነ ሆኖ ግን ሰላም ያገናኘናል።
አሜን አሜን አሜን።
አማማ አሜኑን ለዚችም አካፍሉልኝ። See you.
እኔ አሁን ግራ
እቺ ጢጢ የማማን ሻንጣ ይዛ እንዴት እየተፈናቀረች እንደሄደች፣ ቅድም ደግሞ ፊት አውራሪ በሻንጣ የሀገር ልብስ ጭቅ አድርገው የማማን ፍቅር ይዘው እኮ መሄዱ እኮ ነው የሚመስለው።
ምንድን ነው ያልከው? የምን ፍቅር ነው የምታወራው?
ሞዴስ ዳይፐር እማማ።
ምንድን ነው የምታወራው?
እማማ ሞዴሳቸውን ረስተው ሄዱ።
አንተ ዳይፐር ሞዴስ ምናምን ትላለህ እንዴ? ምን እዚህ ማማ አሁን በእሷ እድሜ ዳይፐር እኔን አረካት እንዴ? ሰው ጉዳረዛ ደንባራ ብለህ
አይደለም እሱ ለማለት የፈለገው እኮ ፊት አውራሪ የማማን ሻንጣ ይዘው ሲሄዱ ተሸክሞ አየው ነዋ።
እኔ ግን የፈራሁት ማለት ነው ፊት አውራሪ ብቻ አውቶቡስ ተራ ሻንጣውን አልሰጥም ብሎ እንዳያስቸግሯል።
እኔም የምፈራው ፊት አውራሪ ሻንጣውን አልለቅም ብለው ከእቃው ጋር ተጭነው አንድ ላይ ሻንጣውን አቅፈው እንዳይሄዱ።
ሁልሽም እንዳመጣልሽ አታውሪ እሺ። ከኔ ፍቃድ ውጭ አንድ ሰው አፍ መክፈት የለበትም።
አይደለም አፌን ዚፔንም መክፈት ይችላል።
ይሄንና ሻሼ ላይ ክፈታ።
ስማ ስማ ትክቸው፣ በማማ እኮ ትልቅ ኃላፊነት ተሰጥቷታል። ይሄ ጊዜያዊ መንግስት ወይ ባላደር። ለነገሩ እኔ ወያላ ነኝ፣ ፖለቲካ ሳውራ አያምርብኝም። በቃ ምክትልነት የሆነ ኃላፊነት ተሰጥቷታል።
ለዛ ነው። እሺ እኛንስ ይሁን ሚጡን በገዛ ቤቷ እንደ ልቧ እንዳትናገር የምትከለክላት ለምንድን ነው?
ደግሞ እኔ እንደ ልቤ ሳይሆን እንዳመጣልኝ ነው የምናገረው።
እንዳመጣልሽማ አትናገሪ።
ማንሽ ስሚ ሚጣ ግቢና
አባታችን ቶክቻው ደግሞ አንተ ደግሞ ብድግ ብለህ ሄደህ ልጆችህን አስጠና።
አዎ አስጠናን አስጠናን ሳይሉ ሂድና ግባና አስጠናቸው።
ስሙኝማ በቀደም ዕለት እኮ ነው ቀስቴ ቶክቻው ልጅ ማለት ነው ትምህርት ቤት ለሰውነት ገንቢ የሚሆኑ ምግቦችን ዘርዝሩ ትባላለች። መታ ጠየቀችው ማለት ነው። ምን ቢላት ጥሩ ነው?
ሱቄ ላይ ዘርዝር ይላል ቶክቻው።
ምን እንደዛ አይደለም ያላት። ለሰውነት ገንቢማ የሚሆነው የኔ ገቢ ነው አላላ።
ታዲያስ ገቢዬ ከበዛ ገቢው
ስሙ ስሙ እናንተ surprise አለኝ። እስከ ዛሬ ድረስ ስንጠጣ ተጨቁነን ተገዝተን ነው የተጠጣ ነው። አሁን ግን ነፃ ነው።
Yes ልጅ። ስለዚህ ቤቱን አቃጥለዋለሁ፣ መንገድ ዘጋለሁ፣ እንደነገሌ ውጭልኝ ግቢልኝ የሚል ክሊፕ አንሳ።
ይሄ መንገድ ዘጋለ ምናምን አትበል። መንገድ መዝጋት እኛ ራሱ ዘግተን ዛሬ እሺ እንቀውጠዋለን።
ሸበረም ሸበረም ሸበራ ባባ ሸበረም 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 ታክቻው
ምንድን ነው መፍዘዝ? ቆምሽ እኮ ውጪና አስተናግጂ እንጂ እንዴት አይነት ነገር ነው? ቀልጥፍ ቀልጥፍ ማለት ነው ያለባችሁ። እስከ
እኔ የምልሽ ዳዊት በጣም በጣም ይደላል፣ ይደላል። እሺ ማውራት
ተመቸ?
እንደውም ማለት ነው dimple ምናምን የሚሉት darling ላይ
እርግጠኛ ነኝ አንተ ደግሞ ስትስቅ ሳምባክ ላይ dimple ክ የሚታየው።
ልክ ነሽ። እና ለንካው ምንድን ነው የሚከፍለው?
ከከፈል
ብር ነው የሚከፍለው።
እና ብር ካልሆነ ምን ልከፍል ትችላለህ?
ብዙ ነገር ይከፈላል። መስዋዕትነት።
የት የት ሄዳ ነው? ውጪ! ኧረ እባክሽ እባክሽ ነይ ውጪ ውጪ ነይ። ቀኑን ሙሉ ተኳኳልሽ አይበቃሽም? እስኪ አስተናግጂ አጫውቺ ሰው። ምን አይነት ሰው
በለመደ እጄ
በለመደ እጅ አፌን ከፍተህ ሸርፋለች አልሸርፈችም እንዳትለኝ ብቻ። ያንተ አይነት ጥርስ ከሆነ
እንዴ የቤት መመሳሰል እሰይ! እርፍ! ቆይ እሰራልሻለሁ። አንተ ከድር ከድር፣
አንቺ ጢጢ ምን ነው ከመሸ?
ቆይ ከድር ነህ አይደል?
እህ ተቀየርኩ እንዴ?
በእናትህ እንደጠፋውና እንዳልጠፋው ለማረጋገጥ ብዬ ነው። ወይኔ ጉዴ! ምናልባት እኮ ተሳስቼ ሌላ ሰፈር እኮ ሄጄ ከሆነ ብዬ ነው።
ኧረ ራሱ ነው አልተሳሳትሽም። ምን ነው
እንዴ? እሺ ቆይ ካልተሳሳትኩ የማማ ቤት የት ሄደ?
ማለት በማታ አፈርሳሉ አፈረሱ ብለሽ ነው እንዴ? ማፍረስ ለመዱ እንዴ? እንዴት ነው ነገሩ? የማማ ቤትስ አለ አልፈረሰም።
አረ የለም። ወይኔ በእናትህ እማማ እኮ አደራ ብለውኝ ነበረ። ቆይ ከመቼው መጥተው አፍርሰው ከመቼው ሌላ ጭፈራ ቤት ሰሩበት?
ኧረ ጉድ! ምን እንትና ማነች እቺ አስኔማ እኮ ምንድን ነው ይሄ ምንድን ነው የምትሉት ፓርቲ ምናምን አለኝ ስትል ነበር።
ፓርቲ? የምን አባቷ ፓርቲ ነው? ቆይ ቆይ አንተ የማማን ቤት ብላ ብላ ፖለቲካ ውስጥ ከተተችው። ቆይ የምን ፓርቲ ነው?
ማነው? ሆም ነው። አዎ ሆም ፓርቲ እንደዛ ስትል ሰማኋት።
እሱ ደግሞ የምን ብሔር ፓርቲ ነው? ቆይ
የራሷ መሰለኝ።
የራሷ ማ ያቺ አሮጊት ደግሞ ከመቼ ጀምሮ ነው ብሔር አላት? አንዴ ኢትዮጵያዊ ነኝ አንዴ ጣሊያናዊ ነኝ ምናምን ትል የለ እንዴ? ወይኔ በእናትህ አደራዬን እኮ በላው። እማማ እኮ አደራ ብለውኝ ነበር። በእናትህ ገና መኪና ላይ እግራቸው ከመውጣቱ ብላ ብላ ፓርቲ ትመስረት።
እሱማ እኮ ያው አይቴቴ ያው ምርጫ ደረሰ ብላ እኮ መሆኑ ነው እንጂ ለሌላ ነገር አይመስልም።
እና ታዲያ ምርጫ ቢደርስ የምርጫ ቅስቀሳ የምታረገው እያስጨፈረች እያስደነሰች ኮማሪ አምጥታ ነው?
ያው እንግዲህ ወጣቱ አዲሱ ትውልድ የለም ወደፊት መራመድ የማይፈልገው።
እና ታዲያ ቢሆንስ? ቆይ ያረጀና ያፈጀ ሀሳብ ማን ይፈልጋል?
ምን ያርጉ ብለሽ ነው? በደካማ ስስ ጎናቸውን ፍለጋ እኮ ነው። እንደዚህም ካላረግሽ እንዴት ይሆናል?
ቆይ ቆይ እሰራላታለሁ። ይህች አሮጊት አለቃትም። ቆይ ዝም በል።
እንዴ ቆይ የት ሂጂ ቲቲ፣ አንቺ ጋር እኔም ይሄ ፓርቲ እንደው አናስነካም ልምጣ ወይ?
ስሙ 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 ሞዳ ስሙ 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 መወዳችሁ ስሙ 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 መወዳችሁ ስሙ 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 መወዳችሁ ታሪኬን ባጭሩ እስቲ ላጫውታችሁ። ስሙ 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 መወዳችሁ